እና የተከበራችሁ ውድ የቢቢኤን አድማጮቻችን እንደምን ውላችሁ አምሽታችኋል። ይህ የምታደምጡት የእናንተው የኛው የኡማው ድምጽ የሆነው ቢቢኤን የታህሳስ 8 2009 ዕለተ ቅዳሜ መደበኛ ፕሮግራማችንን ነው። አድማጮቻችን፣ ኢንሻአላህ በዛሬው መደበኛ ፕሮግራማችን የዕለቱን አክባሮች ቀዳሚ በማድረግና ከወጣቱ የተጅዊድ አስተማሪ ኡስታዝ ጀማል መሐመድ ሲራጅ ጋር ያደረግነውን ሰፋ ያለ ቆይታ አዘጋጅተን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን በመሆን ትከታተሉን ዘንድ አክብሮታዊ ግብዣችን በያላችሁበት ይድረሳችሁ እንላለን። አድማጮቻችን፣ አሁን በቀጥታ ወደ ዕለቱ አክባሮች ነው የምንሸጋገረው። አብራችሁን ቆዩ። የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንዲለቀቁ የወሰንላቸው ንጹሐን ሙስሊሞች ዛሬ አለመለቀቃቸው ታወቀ። በትላንትናው ዕለት ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እስከ ዛሬ የታሰሩት በቂ ነው በማለት እንዲለቀቁ የወሰንላቸው በኤልያስ ከድር የክስ መዝገብ የተካተቱት 16 ንጹሐን ሙስሊም ወጣቶች ለመፈታት process ኡን ያጠናቀቁ ቢሆንም አለመፈታታቸው ነው የታወቀው። ዛሬ የተገኘው መረጃ እንደሚያመላክተው በቀጣይ ሰኞ ትፈታላችሁ ተብለው መልስ እንደተሰጣቸውም ታውቋል። የፌዴራሉ አቃቤ ሕግ በጸረ ሽብር ሕጉ ቁጥር 652 ህዝባር 2001 አንቀጽ 7 ህዝባር 1 እና በጸረ ሽብር ሕጉ አንቀጽ 6 ህዝባር 7ን በመጥቀስ ሃይማኖታዊ መንግስት ሊመሰርቱ ነበር፣ የህዝበ ሙስሊሙ ኮሚቴዎች ሲታሰሩ እነሱን በመተካት ተንቀሳቅሰዋል፣ ድምጻችን ይሰማ ብለው አውጀዋል፣ መንግስት በሃይማኖታችን ጣልቃ ገብቷል በማለትም ተቃውመዋል በማለት በሐሰት ክስ መመስረቱ የሚታወቅ ሲሆን ባሰለጠናቸውም ሆዳደር ሐሰተኛ መስካሪዎች ካስመሰከረባቸው በኋላ 16ቱ ንጹሐን ተከሳሾች ያቀረቡትን ከበቂ በላይ መከላከያ ማስረጃ ውድቅ በማድረግ በግፍ የ7 ዓመት ፍርድ በደህንነቶች የሚመራው የልደታው ከፍተኛው ፍርድ ቤት ማስተላለፉም ተጨምሮ ይታወቃል። እነዚሁ የግፍ የ7 ዓመት ፍርድ የተፈረደባቸው ወጣቶችም ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት ባቀረቡት ይግባኝ መሰረት ይግባኙን ሲመለከት የቆየው ፍርድ ቤት በትላንትናው ዕለት ለንጹሐን ሙስሊሞቹ የተፈረደባቸው የግፍ እስራት ከ7 ዓመት ወደ 3 ዓመት ዝቅ ተደርጎ እስከ ዛሬ የታሰሩት በቂ ሆኖ እንዲፈቱ በማለት መወሰኑም መዘገቡ ይታወሳል። በዛሬው ዕለት የልጆቻቸውን መፈታት በዝዋይና በቃሊቲ ማረሚያ ቤት በመገኘት በጉጉት ሲጠባበቁ የነበሩት የታሳሪ ቤተሰቦች የስራ ሰዓት ስላለፈ በስራ ቀን ይለቀቃሉ የሚል ምላሽ እንደተሰጣቸውም ለማወቅ ተችሏል። ይህ በእንዲህ እንዳለም እንዲፈቱ የተወሰነላቸው 16 ንጹሐን ሙስሊሞች ለህዝበ ሙስሊሙ ባስተላለፉት መልእክታቸው እንደገለጹት ህዝበ ሙስሊሙ እንኳን ደስ አላችሁ ሊለን አይገባም። ምክንያቱም በእስር ላይ ከነበርነው 60 ታሳሪዎች ውስጥ የተፈታነው ጥቂቶቹ ነን። ስለዚህ ደስታችን ሙሉ የሚሆነው ሁሉም ንጹሐን ታሳሪዎች ሲፈቱና ሲለቀቁ በመሆኑ ህዝበ ሙስሊሙ በዱዓ እንዲያግዛቸውም ጨምሮ ጥሪ አስተላልፈዋል። የኢራኑ የሺአ መሪ የሶሪያ ንጹሐን ሙስሊሞችን ከሃዲና አረመኔዎች ናቸው ሲሉ መናገራቸው ተሰማም። የሺዓዎች ቁንጮ የሆኑት አያቱላህ ኢማሚ በአሊፖ እየተፈጸመ ያለውን ጭፍጨፋ ከቅዱስነት በመቁጠር ነው ከሃዲዎችና አረመኔዎች በአሌፖ ተሸነፉ ሲሉ በጅሙዓ ኹጥባቸው ላይ ሲናገሩ የተደመጡትም። በአሁኑ ወቅት በተለያዩ ሀገራት የሚገኙ የሱኒ ሙስሊሞች በሳምንታዊ የጅሙዓ ስግደት ላይ አላህ Subhanahu Wa Ta'ala ለአሌፖ ነዋሪዎች እንዲደርስላቸው ሲማጸኑ፣ ኢራን በበኩሏ ከሃዲዎችንና አረመኔዎችን አሸነፍኩ ስትል በመስጂድ ውስጥ ማወጇ ታውቋል። የቴህራኑ አያቱላህ ኢማሚ ካሽሚ በአርብ ስግደት ወቅት በከሃዲዎችና በአረመኔዎች ላይ ድልን ተቀዳጅተዋል፣ አሌፖ ነጻነትን ተቀዳጅታለች ሲሉ የድል ንግግር ማድረጋቸውን በኢራን የሚገኙ የመንግስት የመገናኛ ብዙሃንና አሶሺየትድ ፕሬስ ዘግበውታል። የኢራኑ መንፈሳዊ መሪ አያቱላህ ኢማሚ ካሽሚ በሺዎች የሚቆጠሩ ሙስሊሞች የተፈናቀሉበትን በርካቶችም የቆሰሉበትንና የሞቱበትን አሊፖን በጸሎት ሳያስታውሱ በተቃራኒው ንጹሐን ሟቾችን ከሃዲና አረመኔ ብለው በመፈረጅ ገዳዩ የበሻር አልአሳድ መንግስትን ድል እየተቀዳጀ መምጣቱን ማወጃቸው አነጋጋሪ ሆኗል። ሙስሊም ባልሆኑ የሩሲያ ጦር መኮንኖችና በከባድ የሩሲያ ጦር መሳሪያዎች የሚደገፈው የበሻር አልአሳድ መንግስት ለውጥን እንፈልጋለን ያሉ የአገሩን ዜጎች ደም እንደ ጎርፍ ማፍሰሱ በሺዓ መንፈሳዊ መሪ አድናቆትን ማግኘቱ በብዙዎች ዘንድ ቁጭትን የፈጠረ አጋጣሚም ሆኗል። የኢራን የጦር ሰራዊትና በሐሰን ነስረላህ የሚመራው የሂዝቡላ ሺዓ ሚሊሻዎች የተሳተፉበት የሶሪያው የአሌፖ ጦርነት ህፃናት፣ ሴቶች፣ አረጋውያን በጅምላ እየተጨፈጨፉበት ያለ የዘር ማጥፋት ወንጀል ነው በማለት የሰብአዊ መብት ተሟጋቾች አስተያየት እየሰጡበት ይገኛሉ። ይህ በእንዲህ እንዳለም በአሌፖ ድል እንደቀናቸው የሚናገሩት የመካከለኛው ምስራቅ የሺዓ ፖለቲከኞች ተጽዕኗቸውን ወደ ባህሬን፣ የመንና ሺዓዎች ወደሚገኝባቸው ምስራቃዊ የሳውዲ ግዛት ለማድረስ እንደሚፈልጉም ተዘግበዋል። ከዚሁ ጋር በተያያዘ ንጹሃን የሶሪያ ዜጎች መገደላቸውን፣ መሰደዳቸውንና እንደዚሁም ደግሞ ከፍተኛ የሆነውን የንብረት መውደምን የኢራኑ አያቱላ ኢማም ካሽሚ ከሃዲዎችና አረመኔዎች ላይ የተቀዳጀ ነው ድል ሲሉ የሙስሊሞችን እምነት በመሻር የተናገሩ ሲሆን፣ ይኸው ጉዳይም አወዛጋቢ ብቻ ሳይሆን ቁጭትንና እልክን በሱኒዎች ዘንድ የፈጠረም ጉዳይ ሆኗል። ቁጭትና እልሁ በሌሎች ሀገራት እንዴት እንደሚስተናገድም በሂደት ይታያል ሲሉ የመገናኛ ብዙሃን ዘግበዋል። አድማጮቻችን፣ በእኔ በኩል ያስኳቸው አክባሮች እነዚህ ነበሩ። ቀሪ የሀገር ውስጥና የውጭ አክባሮችን ባልደረባችን አቡ ፊርዶስ ያስደምጠናል። በድጋሚ አብራችሁን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቢቢኤን እድምተኞቻችን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። በኮማንድ ፖስቱ የታፈሱ ዜጎች እንደሚፈቱ ተገለጸ። የኢትዮጵያ መንግስት ሰብአዊ መብቶችን እንዲያከብር አሜሪካ አሳሰበች። ማላዊ የኢትዮጵያ ዜጎችን ወደ ሀገራቸው መለሰች። ፕሬዝዳንት ባራክ ኦባማ ሩሲያን አስጠነቀቁ። የሚሉትን አካተናል። አብራችሁን ቆዩ ኢንሻአላህ። በኮማንድ ፖስቱ የታፈሱ ዜጎች እንደሚፈቱ ተገለጸ። በኢትዮጵያ የተቀሰቀሰውን ህዝባዊ ተቃውሞ ተከትሎ ኮማንድ ፖስቱ ያፈሳቸው ዜጎች እንደሚፈቱ ተገልጿል። በመጪው ረቡዕ እንደሚፈቱ የተነገረላቸው 9800 ዜጎች የተሃድሶ ስልጠና የተሰጣቸው ናቸው ተብሏል። የኮማንድ ፖስቱ ሴክሬታሪያትና የመከላከያ ሚኒስትሩ አቶ ፈራጅ ፈጌሳ ዛሬ በሰጡት መግለጫ ስልጠና ወስደው ከሚለቀቁ በተጨማሪ ሌሎች 2449 ተጠርጣሪዎች ደግሞ በህግ ይጠየቃሉ ብለዋል። በአንደኛው ዙር በቁጥጥር ስር ከዋሉ ዜጎች በአምስት ማሰልጠኛ ማዕከል የሰለጠኑት 9800 ያህሉ መሆናቸው አቶ ሲራጅ መግለጫቸውን በሰጡበት ወቅት አዋጁ ሀገሪቱን አረጋግቷል ይበሉ እንጂ በቀጣይነትም የሚታሰሩ ዜጎች እንዳሉ ግን ገልጸዋል። አዋጁን የተላለፉና በሁከት ውስጥ ያሉ አካላትን የመያዙ ተግባር ቀጥሏል ሲሉ ተደምጠዋል። ከግለሰቦች በተጨማሪም ለሽብር ስራ በቡድን ተንቀሳቅሰዋል ያሏቸው ሰዎች መያዛቸውን የገለጹት አቶ ሲራጅ እስካሁንም 19 ሽብር ለመፍጠር የተንቀሳቀሱ ቡድኖች ተይዘዋል ብለዋል። በሁለተኛው የኮማንድ ፖስቱ የአፈሳ እርምጃ የተያዙ 12500 ዜጎች ባሉበት ዞን በስልጠና የሚለቀቁ ወይም በሕግ የሚጠየቁ ናቸው የሚለውን የመለየት ስራ እየተሰራ ነው ያሉት አቶ ሲራጅ እስካሁን የተለያዩ 4000 ተጠርጣሪዎች በምዕራብ ሸዋ አዲስ በተቋቋመው የሰንቀሌ ማሰልጠኛ እንዲገቡ ይደረጋል ብለዋል። መንግስት የኢንተርኔት አገልግሎትን መዝጋቱ ምንም አይነት ለውጥ እንዳመጣ የተጠየቁት አቶ ሲራጅ ከሞባይል ኢንተርኔት ጋር ተያይዞ የሁከት ተግባር የሚፈጽሙትን የሚቆጣጠርበት ስርዓት ተዘርግተዋል ብለዋል። የአቶ ሲራጅ ንግግርን ያዳመጡ አስተያየት ሰጪዎች የኢትዮጵያ መንግስት በስልክና ኢንተርኔት ተጠቃሚዎች ላይ የስለላ ስራ እየሰራ እንደሚገኝ አመላካች ነው ብለዋል። ኮማንድ ፖስቱ በአፈሳ መልክ ካሰራቸው ዜጎች መካከል በርካታ ተቃዋሚ ፓርቲ አመራርና አካላት እንዲሁም ጋዜጠኞች እንደሚገኙበት ይታወቃል። ረቡዕ ይፈታሉ ከተባሉት 9800 ዜጎች ውስጥ የተቃዋሚ ፓርቲ አባላትና ጋዜጠኞች ይገኙበት አይገኙበት የታወቀ ነገር የለም። ኮማንድ ፖስቱ በአንደኛው ዙር 11600 በሁለተኛው ዙር ደግሞ 12500 ዜጎችን አፍሶ ማሰሩን ገልጿል። እንደ ምንጮች ገለጻ ከሆነ ግን በአስቸኳይ ጊዜ አዋጁ ይፋ ከተደረገ በኋላ በኮማንድ ፖስቱ አማካኝነት የታሰሩ ዜጎች ቁጥር ከ50,000 በላይ ነው ተብሎ ተገምቷል። የኢትዮጵያ መንግስት ሰብአዊ መብቶችን እንዲያከብር አሜሪካ አሳሰበች። የኢትዮጵያ መንግስት የዜጎችን ሰብአዊ መብቶች እንዲያከብር ዩናይትድ ስቴትስ አሳሰበች። አሜሪካና ኢትዮጵያ በተለያዩ አጀንዳዎች ዙሪያ መወያየታቸውን የገለጸው በአዲስ አበባ የሚገኘው የአሜሪካ ኤምባሲ ሁለቱ ሀገራት በቀጣይነትም ሰብአዊ መብቶችን ጨምሮ በተለያዩ ርዕሰ ጉዳዮች ላይ ለመወያየት መስማማታቸውን ኤምባሲው ካወጣው መግለጫ ለመረዳት ተችሏል። በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የዴሞክራሲ፣ የሰብአዊ መብቶችና የስራ ረዳት ሚኒስትር ቶም ማሊኖውስኪ የሚመራ የልዑካን ቡድን ወደ አዲስ አበባ መጓዙ የሚታወቅ ሲሆን ይኸው ቡድንም በኢትዮጵያ የውጭ ጉዳይ ሚኒስትር በዶክተር ወርቅነህ ገበየሁ ከሚመራ ቡድን ጋር መወያየቱ ታውቋል። በቶም ማሊኖስኪ እና በዶክተር ወርቅነህ ገበየሁ የተመራው በዚህ ውይይት ላይ የኢትዮጵያ መንግስት የተመለከቱ አጀንዳዎች መነሳታቸውን መረጃዎች ጠቁመዋል። የአስቸኳይ ጊዜ አዋጁ ተፈጻሚ ሲደረግ የሰብአዊ መብቶች ሊከበሩ እንደሚገባ ያሳሰቡት የአሜሪካው ልዑክ መሪ ቶም ማሊኖስኪ ሁሉንም ያሳተፈ ውይይት እንዲካሄድም አሳስበዋል። በተጨማሪም በሀገሪቱ ጠንካራ ሚዲያዎች እንዲኖሩ ያሳሰቡት ቶም ማሊኖስኪ የኢትዮጵያ መንግስት የሀገሪቱን የምርጫ ሕግ ለማሻሻል የገባውን ቃል ኪዳን እንዲፈጽምም አሳስበዋል። ማላዊ የኢትዮጵያ ዜጎችን ወደ ሀገራቸው መለሰች። የማላዊ መንግስት 100 የሚሆኑ ኢትዮጵያውያንን ወደ ሀገራቸው መመለሱን አስታውቋል። ህጋዊ የመኖሪያ ፈቃድ የላቸውም የተባሉት እነዚህ ኢትዮጵያውያን የማላዊ ፖሊስ በቁጥጥር ስር ከዋላቸው በኋላ ለረጅም ወራቶች በወህኒ ቤቶች ውስጥ መቆየታቸው ተገልጿል። በማላዊ በኩል መንገድ ሲያቋርጡ የሚያዙት አብዛኛዎቹ ኢትዮጵያውያን ስደተኞች መዳረሻቸው ደቡብ አፍሪካ እንደነበር ከመረጃዎች ለመረዳት ተችሏል። በትናንትናው ዕለት በማላዊ ዓለም አቀፍ የስደተኞች ቀን ሲከበር የማላዊ የሀገር ውስጥ ሚኒስቴር ስደተኞችን ወደ ሀገራቸው እንዲመለሱ ያደረግነው ከኢትዮጵያ መንግስት ጋር በመነጋገር ነው ብለዋል። ሚኒስትሩ ቤስቶን ቺሳሚል እንዳሉት ከሆነ የማላዊ መንግስት ባለፈው ዓመት ብቻ 300 የሚሆኑ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ አድርጓል። በአሁኑ ወቅት 120 የሚሆኑ ኢትዮጵያውያን ስደተኞች በሶስት የማላዊ እስር ቤቶች ውስጥ እየተንገላቱ እንደሚገኙ የተገለጸ ሲሆን የማላዊ ባለስልጣናት በበኩላቸው ስደተኞቹ ወደ ሀገራቸው እንዲመለሱ ለማድረግ ድጋፍ የሚያደርጉ አካላት እየተፈለጉ መሆናቸውን አስታውቀዋል። በማላዊ እስር ቤቶች ውስጥ የሚገኙ ስደተኛ ኢትዮጵያውያን በቂ ምግብ እንደማያገኙ የተለያዩ የመብት ተሟጋቾች ድርጅቶች ሲገልጹ መቆየታቸው አይዘነጋም። እንዲሁም ስደተኞቹ በተለያዩ በሽታዎች እየተጋለጡ እንደሚገኙም መረጃዎች ጠቁመዋል። ፕሬዝዳንት ባራክ ኦባማ ሩሲያን አስጠነቀቁ። የአሜሪካው ፕሬዝዳንት ባራክ ኦባማ ሩሲያን አስጠንቅቀዋል። በህዳር ወር በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ የሩሲያ ኢንተርኔት ሰርጎ ገቦች የዲሞክራቲክ ፓርቲ ኮምፒውተሮችን መመዝበራቸውን ሲአይኤ መግለጹ ይታወቃል። እነዚሁ የሩሲያ ኢንተርኔት ሰርጎ ገቦች በምርጫው ወቅት የዲሞክራቲክ ፓርቲ እጩ የነበሩትን የወይዘሮ ሂላሪ ክሊንተንን የምርጫ ዘመቻ የሚያጠለሹ ኢሜሎችን ይፋ ማድረጋቸውንም ሲአይኤ ይፋ አድርጎ ነበር። የምርጫ ሂደታችንን ክብር የሚነካ ጉዳይ ሲፈጸም እርምጃ መውሰዳችን የግድ መሆኑ አያጠያይቅም ያሉት ፕሬዝዳንት ባራክ ኦባማ በዩናይትድ ስቴትስ ምርጫ እጁን በሚያስገባ በሩሲያም ሆነ በማንኛውም የውጭ ሀገር መንግስት ላይ እርምጃ እንወስዳለን ሲሉ ሩሲያን ጨምሮ ሌሎች ሀገራትን አስጠንቅቀዋል። በእርግጥም እናደርገዋለን ሲሉ የዛቱትን ድርጊት አሜሪካ እንደምትፈጽመው አስረግጠው ሲናገሩ ተደምጠዋል። ፕሬዝዳንት ባራክ ኦባማ ከአሜሪካ ምርጫ ጋር ተያይዞ ለተፈጸሙ ሸፍጦች በሙሉ የሚወስዱት እርምጃዎች ግልጽና ሕዝብ የሚያውቃቸው አሊያም የሚሰማቸው መሆናቸውን ተናግረዋል። ከፊሎቹ እርምጃዎች ደግሞ በሌላ መንገድ የሚወሰዱ እርምጃዎች መሆናቸው ፕሬዝዳንቱን አክለው ተናግረዋል። የሩሲያ መንግስት በበኩሉ የአሜሪካንን ክስ አጣጥሎበታል። ረብ የለሽ ሲልም ክሱን ተችቷል።
ለዛሬ ያዝናቸው የዜና ጥንቅሮች እስካሁኑ ነበሩ። አብራችሁ እንድትቆዩ እጋብዛለሁኝ። ዜናውን ያቀረብኩላችሁ አቡ ፍርዶስ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أسلم.